እያንዳንዱ የስኬት እርምጃችን ከምንወስናቸው ልዩ ውሳኔዎች ይጀምራል። ዲኤምሲ ኢንቨስት ሲያደርጉ የረጅም ጊዜ እሴትና ለልጅ ልጆ የነገ ቅርስን ይገነባሉ። በኮሪደር ልማት አሸብርቃ የመሃል ከተማ መዳረሻ በሆነችው ለቡ መብራት ኃይል በቪላ ቤት ስታንዳርድ እየገነባ ነው ባለው ዘመናዊ፣ ምቹና ሰላማዊ የመኖሪያ መንደር ውስጥ ቀድሞ ለሚመጡ 20 ደንበኞች የ30% ልዩ ቅናሽ ማድረጋችንን ስንገልጽ በታላቅ ደስታ ነው። ከስቱዲዮ እስከ ባለ አራት መኝታ ቤቶችን ከ8 እስከ 10% ክፍያ ብቻ፣ ማለትም ከ494 ሺህ ብር ጀምሮ ከ60% የባንክ ብድር አገልግሎት ጋር በተለያዩ የ floor አማራጭና የካሬ አማራጮች ያገኛሉ። ምን ይሄ ብቻ! አራት ቤት ለገዛ አንድ ቤት በነፃ አቅርበናል። በከተማው ተመራጭ ቦታ ላይ ምቹና ሰላማዊ ኑሮን ገንብተን ህልሞን ወደ ህይወት እናመጣለን። ያለን ቦታ ውስን ስለሆኑ አሁኑኑ በ0996 57 51 57 ላይ አለያም በ0970 0838 68 ላይ ፈጥነው በመደወል ባወጣነው ቅናሽ ይስተናገዱ።
ጤና ይስጥልን አድማጮች፣ ይህ አዋዜ ልዩ ላልሰማችሁ ነው። ከመረጃዎቹ ጋር አብርሃም መኳንንት ነኝ። እስራኤል በየመኑ አማጺ ሀውቲዎች ላይ አዲስ ዘመቻ መጀመሯን ይፋ አድርጋለች። የኃይል ማመንጫ ጣቢያዎችና ወደቦች ላይ የአየር ድብደባ ማድረሷንም እንዲሁ ገልጻለች። እስራኤል የነኩኝ እጆች በሙሉ ይቆረጣሉ ስትል ለየመኑ አማጺ አስጠንቅቃለች። ሀውቲም በበኩሉ በጋዛና በፍልስጤማውያን ላይ የምታደርሰውን ጥቃት እስራኤል እስካላቆመች ድረስ ማጥቃቴን እገፋበታለሁ ብሏል። በአሜሪካ በቴክሳስ በደረሰ የጎርፍ አደጋ 78 ሰዎች ሲሞቱ በርካቶች የደረሱበት አልታወቀም ተባለም። በቀጣይ 24 ሰዓታት ውስጥም በዚያው ስፍራ ከባድ አውሎ ንፋስ ይከሰታል ተብሎ ይጠበቃል። በአዲስ አበባ በተያዘው በጀት ዓመት የደንብ ጥሰት ከፈጸሙ 190 ሺህ አካላት ከ360 ሚሊዮን ብር በላይ ተሰበሰበ። ተወዳጁ ድምፃዊ ምስክር አወል ያለ ፍቃዴ ተሰርቶ ያልተጠናቀቀ የሙዚቃ አልበም ለሕዝብ ደርሶብኛል አለ። ድምፃዊው በእንባ ታጅቦ የሰጠውን ቃለ ምልልስ ይዘነዋል። የሲቪል ማህበረሰብ ድርጅቶች አዋጅ በ6 ዓመት ጊዜ ውስጥ ለሁለተኛ ጊዜ ተሻሽሏል ተባለ። ሁሉንም ጉዳዮች በዝርዝር እናስደምጣችኋለን። አብራችሁን ቆዩ። በተያዘው በጀት ዓመት በአዲስ አበባ የደንብ ጥሰት ከፈጸሙ 190 ሺህ አካላት ከ360 ሚሊዮን ብር በላይ ተሰብስቧል። ከሐምሌ 2016 ዓ.ም እስከ ሰኔ 18 2017 ዓ.ም በአዲስ አበባ ከ190 ሺህ በላይ የተለያዩ የደንብ ጥሰቶች መፈጸማቸውን የከተማ አስተዳደሩ ደንብ ማስከበር ባለስልጣን አስታውቋል። ባለስልጣኑ የበጀት ዓመቱን የእቅድ አፈጻጸም ባቀረበበት ወቅት 191,128 የደንብ ጥሰቶች መፈጸማቸውን ገልጿል። 3854 ህገወጥ ግንባታ፣ 12 ህገወጥ የመሬት ወረራ፣ 38,027 ህገወጥ ንግድ እንዲሁም 12,140 ህገወጥ የደረቅና የፍሳሽ ቆሻሻ አወጋገድ እንዲሁም 122,826 ህገወጥ ማስታወቂያ ከተፈጸሙ ጥሰቶች መካከል ናቸውም ብሏል። በዚህም 3809 ድርጅቶችና 51,591 ግለሰቦች በደንብ መተላለፍ እርምጃም ተወስዶባቸዋል። ከቅጣትና ከጨረታ ሽያጭ 397.6 ሚሊዮን ብር በላይ ገቢ ተሰብስቧል የተባለ ሲሆን ከደንብ ተላላፊዎች ደግሞ 366.6 ሚሊዮን ብር በላይ እንደተሰበሰበም የሪፖርተር ዘገባ ያመላክታል። ከዘጠናዎቹ ተወዳጅ ድምፃውያን መካከል አንዱ የሆነው ምስክር አወል የአልበም ስራው ሳይጠናቀቅ ከፍቃዴ ውጪ ለህዝብ ደርሷል አለ። ከ3 ሳምንት በፊት ልቻለው የተሰኘውና አልተጠናቀቅም የተባለው ስራው ለህዝብ ደርሷል። ምስክር አወል ኢትዮጵያ፣ እያመነሽን የመሳሰሉ ስራዎችን በልጅነቱ ለህዝብ አድርሶ በጣም ተወዳጅነትን ማትረፍ የቻለ ድምፃዊ ነው። ምስክር አወል የሙዚቃ ስራውን የጀመረው በህፃናትና ወጣቶች ቲያትር ቤት ነው። ትላንት ምሽት በሰይፉ ሾው ላይ በእንግድነት ቀርቦ አዲሱ የተለቀቀው የሙዚቃ አልበሙ ሳይጠናቀቅ እንደሆነ ለህዝብ በመንገር አንጋፋ ሙዚቀኞችን እንዲሁም አድማጭን ስለ ሁኔታው ማብራሪያ በመስጠት ይቅርታ ጠይቋል። ምስክር አወል በቃለ ምልልሱ ወቅት ስሜቱን መቆጣጠር ተስኖት ከአንዴም ሁለት ጊዜ ቀረጻውን እያቋረጠ ሲወጣም ተስተውሏል። ይህ ተወዳጅ ድምፃዊ ምስክር አወል ከሰይፉ ጋር የነበረው ቆይታ በእንባና በመረበሽ የታጀበም ነበር። ለዚህ ደግሞ ምክንያቱ ብዙ ደከምኩበት ያለው የሙዚቃ ስራው ሳይጠናቀቅ ለህዝብ መድረሱና ከግል ህይወቱ ጋር የተገናኙ አንዳንድ ነገሮችም ሆድ እንዲብሰው አድርገውታል። በቀጣይም ይሄው አዲሱ ስራው እጣ ፈንታ ምን ሊሆን እንደሚችል በእርግጠኝነት ባይናገርም ተስተካክሎ ሊቀርብ የሚችልበት አጋጣሚ ሊኖር እንደሚችል ጠቆም አድርጓል። ምስክር በዚህ ሰዓት ከሙዚቃ ስራው በተጨማሪ በፈርኒቸር ስራ ተሰማርቶ እየሰራ እንደሚገኝም በነበረው ቆይታ ላይ ገልጿል።
የሲቪል ማህበረሰብ ድርጅቶች አዋጅ በ6 ዓመት ጊዜ ውስጥ ለሁለተኛ ጊዜ ተሻሽሏል አልተባለም። ቀደም ሲል በነበረው ሕግ ድርጅቶቹ ከሚያገኙት የገንዘብ ድጋፍ ከ10% በላይ ከሀገርና ከውጭ ገንዘብ ምንጮች የሚያገኙ ከሆነ በፖለቲካና መብት ላይ እንዳይሰሩ የሚከለክል ነበር። ይህ የተጠቀሰውና ሌሎችም ለማህበራቱ ማነቆ ሆነው ቆይተዋል የተባሉትን አንቀጾች ተሻሽለው ከ6 ዓመት በፊት ነበር አዋጁ የጸደቀው። አሁን በአዋጁ ላይ እንደገና እየተደረገ ያለው ማሻሻያ የሲቪል ማህበራት ወደ ቀደመው ሁኔታ እንዳይመልሳቸው ተሰግቷል። አዲሱ የህግ ማሻሻያ በምርጫ ጉዳይ ማህበረሰቡን ለማንቃትና መሰል ስራዎችን ለመስራት የሲቪል ማህበረሰብ ድርጅቶች ከውጪ የገንዘብ ድጋፍ ማግኘትን ይከለክላል። በመጨረሻም እስራኤል በየመን የሁቲ አማጽያን ላይ አዲስ ዘመቻ መጀመሯን ይፋ አደረገች። እስራኤል የመን እንደ ቴህራን ያለ ዕጣ ፈንታ ይገጥማታል በሚል ካስጠነቀቀች ወዲህ ነው ጥቁር ባንዲራ ብላ የሰየመችውን ዘመቻ መጀመሯን ይፋ ያደረገችው። እስራኤል በየመን ወደቦችና የኃይል ማመንጫ ላይ የአየር ድብደባ ማድረሷንም ገልጻለች። እስራኤል የሁቲ ቡድን በሚቆጣጠራቸው ሶስት የባህር ወደቦችና የኃይል ማመንጫ ጣቢያን በቦምብ ደብድባለች። ይህ እርምጃ ሁቲዎች በእስራኤል ላይ ላደረሱት ተደጋጋሚ ጥቃት ምላሽ መሆኑንም እስራኤል ገልጻለች። እስራኤል በሆይዳይዳህ፣ ራስ ኢሳና ሳይፋ ወደቦች ላይ የፈጸመቻቸውን ጥቃት ተከትሎ ሁለት ሚሳኤሎች ከየመን መወንጨፋቸውን የእስራኤል መከላከያ ሚኒስቴር ገልጿል። መከላከያ ሚኒስትሩ እስራኤል ካትዝ ከጥቃቱ ኢላማዎች መካከል ጋላክሲ ሊደር የተሰኘችውና ከ2 ዓመት በፊት በቡድኑ ቁጥጥር ስር የዋለችው መርከብ እንደምትገኝበትም ተናግሯል። የሀውቲ ቃል አቀባይ ጥቃቱን መሰረት አድርጎ በርካታ ሚሳኤሎችን ወደ እስራኤል ማስወንጨፋቸውን ገልጿል። በተጨማሪም ትላንት ምሽቱን የእስራኤልን ጥቃት ሲመክቱ ማደራቸውንም እንዲሁ ይፋ አድርገዋል። እስራኤል ካትዝ የአሁኑ ጥቃት የጥቁር ባንዲራ ዘመቻ አካል መሆኑን ጠቅሰው ሁቲዎች ለድርጊታቸው ከፍተኛ ዋጋ እንደሚከፍሉ አስጠንቅቀዋል። የእስራኤል መከላከያ ሚኒስትሩ እስራኤልን ለመጉዳት የሚሞክር ሁሉ ይጎዳል፣ የየመን ዕጣ ፈንታ ከቴህራን ዕጣ ፈንታ ጋር ተመሳሳይ ነው ብለዋል። በተጨማሪም በእስራኤል ላይ እጁን ያነሳ ሁሉ እጁ ይቆረጣል በማለት በኤክስ ገጻቸው ላይ አስፍረዋል። በአንጻሩ የሁቲ ባለስልጣናት እኛንና ሐማስን የሚያጠቃም በሰላም ሊተኛ አይችልም የሚል ምላሻቸውን ሰጥተዋል። የጋዛ ጦርነት ከተነሳ ወዲህ የሁቲ አማጽያን ለፍልስጤማውያን በመወገን ሚሳኤሎችን ወደ እስራኤል ከማስወንጨፍ በተጨማሪ በቀይ ባህር የንግድ መርከቦች ላይ ተደጋጋሚ ጥቃት በማድረስ የሚታወቁ ናቸው። በቴክሳስ የጎርፍ አደጋ 78 ሰዎች ሲሞቱ በርካታዎች የደረሱበት እንዳልታወቀ ተነገረ። በማዕከላዊ ቴክሳስ አርብ በተከሰተ የጎርፍ አደጋ ቢያንስ 78 ሰዎች መሞታቸው ተረጋግጧል። ሌሎች 41 የሚሆኑ ሰዎች ደግሞ እስካሁን የደረሱበት አልታወቀም ተብሏል። 29 ልጆችን ጨምሮ 78 ሰዎች የሞቱበት በኬር ካውንቲ በወንዝ ዳርቻ የሚገኝ የክርስቲያን ሴት ልጆች ካምፕ በጎርፍ በመጥለቅለቁ ነው። 10 ሴት ልጆችና አንድ የካምፑ ሰራተኛ አሁንም እንደጠፉ ነው። ባለስልጣናት የሟቾች ቁጥር ከዚህም እንደሚጨምር በመግለጽ ላይ ናቸው። በሚቀጥሉት ከ24 እና 48 ሰዓታት ውስጥ በአካባቢው ተጨማሪ አውሎ ንፋስ ይከሰታል ተብሎም ይጠበቃል። በኬር ካውንቲ ከተገኙ አስክሬኖች መካከል 18 ታዋቂዎችና 10 ህጻናት እስካሁን በይፋ ማንነታቸው አልተለየም ተብሏል። ለ40 ዓመታት ስልጣን ላይ የሚገኙት የ80 ዓመቱ አዛውንቱ የዩጋንዳው ፕሬዝዳንት ዮዌሪ ሙሴቬኒ ለምርጫው እጩ ሆነው ቀረቡ። ለ40 ዓመታት በስልጣን ላይ ያሉት ፕሬዝዳንት ሙሴቬኒ በመጪው ዓመት ለሚካሄደው ፕሬዝዳንታዊ ምርጫ የገዢው ፓርቲ እጩ ሆነው ተመርጧል። ፕሬዝዳንቱ በቀጣዩ ምርጫ ካሸነፉ ዩጋንዳ ወደ ከፍተኛ መካከለኛ ገቢ ያላት ሀገር እንድትሆን ለማድረግ እንደሚሰሩም ገልጿል። የፕሬዝዳንቱ ተቺዎች ፕሬዝዳንቱ ስልጣን ከያዙበት አንስቶ ሀገሪቱን በአምባገነንነት ሲገዙ መቆየታቸውን ሲያነሱ ይደመጣሉ። ፕሬዝዳንት ሙሴቬኒ ስልጣኑን ከያዙ ጊዜ ጀምሮ በተደረጉ ምርጫዎች በሙሉ አሸናፊ ሆነዋል። በስልጣን ላይ እንዲቆዩ ለማድረግም ለፕሬዝዳንትነት በሚወዳደሩ እጩዎች ላይ የተቀመጡት የዕድሜና የስልጣን ዘመን ገደቦችን ለማስወገድ ሲባልም የሀገሪቱን ሕገ መንግስት ለሁለት ጊዜ አሻሽሏል። በሚቀጥለው ዓመት ጥር በሚካሄደው ምርጫ ዋነኛ ተፎካካሪ ይሆናል ተብሎ የሚጠበቀው ሙዚቀኛው ቦቢ ዋይን ነው። ቦቢ ዋይን ዩጋንዳ ውስጥ ተቃዋሚ መሆን ማለት አሸባሪ የሚያስብል ነው በማለት ተናግሯል። ቦቢ ዋይን በ2021 በነበረው ምርጫ 35% ድምፅ በማግኘት በሙሴቬኒ ተሸንፏል። ይሁን እንጂ ምርጫው የተጭበረበረ እንደነበር ክሶች የሚቀርቡበት ነው።
እያንዳንዱ የስኬት እርምጃችን ከምንወስናቸው ልዩ ውሳኔዎች ይጀምራል። ዲኤምሲ ኢንቨስት ሲያደርጉ የረጅም ጊዜ እሴትና ለልጅ ልጆ የነገ ቅርስን ይገነባሉ። በኮሪደር ልማት አሸብርቃ የመሃል ከተማ መዳረሻ በሆነችው ለቡ መብራት ኃይል በቪላ ቤት ስታንዳርድ እየገነባ ነው ባለው ዘመናዊ፣ ምቹና ሰላማዊ የመኖሪያ መንደር ውስጥ ቀድሞ ለሚመጡ 20 ደንበኞች የ30% ልዩ ቅናሽ ማድረጋችንን ስንገልጽ በታላቅ ደስታ ነው። ከስቱዲዮ እስከ ባለ አራት መኝታ ቤቶችን ከ8 እስከ 10% ክፍያ ብቻ፣ ማለትም ከ494 ሺህ ብር ጀምሮ ከ60% የባንክ ብድር አገልግሎት ጋር በተለያዩ የ floor አማራጭና የካሬ አማራጮች ያገኛሉ። ምን ይሄ ብቻ! አራት ቤት ለገዛ አንድ ቤት በነፃ አቅርበናል። በከተማው ተመራጭ ቦታ ላይ ምቹና ሰላማዊ ኑሮን ገንብተን ህልሞን ወደ ህይወት እናመጣለን። ያለን ቦታ ውስን ስለሆኑ አሁኑኑ በ0996 5751 57 ላይ አሊያም በ0970 0838 68 ላይ ፈጥነው በመደወል ባወጣነው ቅናሽ ይስተናገዱ።
ፈጣን ያልተሰሙ መረጃዎችንና ትኩስ የኪነ ጥበብ ዜናዎችን ለማግኘት የቁም ነገር ሚዲያ የዩቲዩብ ቻናልን በመቀላቀል ቤተሰብ ይሁኑ። ቻናላችንን subscribe ያድርጉ። በቲክቶክም አለን። ቁም ነገር ሚዲያ Official ብለው ይከተሉን። እናመሰግናለን። ቁም ነገር ሚዲያ፣ ለቁም ነገር እንሰራለን።